ታዩት አሁን ዛሬ ይኸው ስፖርት እየሰራው ነው። እናንተስ ስፖርት እየሰራችሁ? ብዙ መቀመጥ እኮ አሁን ክረምት ስለሆነ ደግሞ ትምህርት ቤትም ስለሌለ በጣም ጥሩ አይደለም። እሺ፣ ስፖርት እየሰራችሁ ነው ጎበዞች። በክፍል 1 አይታችሁታል አይደለ? ነጩ በሬና ጥቁር በሬ ወይም ደግሞ መንፈሳችንና ስጋችን ሁልጊዜ እርስ በርሳቸው ምን ይባባላል? ይቃወማሉ፣ አይስማሙም። ስለዚህ ያገኘነው መፍትሄ ምን ነበረ? አንደኛውን መመገብ፣ አንደኛውን እንዲያሸንፍ ከፈለግን። ስለዚህ ሁልጊዜ እንዲያሸንፍ የምንፈልገው ደግሞ ምናችን ነው ተባብለናል? መንፈሳችን ነው ብለናል። ስለዚህ ሁልጊዜ እለት እለት መንፈሳችንን መመገብ አለብን። ከዛ በኋላ መንፈሳችን ትልቅ ይሆንና ስጋችን ይመታና ያሸንፈዋል ማለት ነው። ከዛ ለሰው ልጅ ለማደግ ትልቅ ለመሆን ምግብ አስፈላጊ እንደሆነ ደግሞ የአካል ብቃት እንቅስቃሴም ደግሞ በጣም ጥሩ ነው አይደለ? ስለዚህ ዛሬ ደግሞ መጽሐፍ ቅዱስ ስለ ስፖርት ምን ይላል የሚለው ደግሞ ከኔ ጋር እናያለን። እሺ፣ አብራችሁ ቆዩ።
ኢየሱስ ጓደኛዬ ነው፣ ስጠራው ፈጥኖ ሚደርስ፣ ሁሌ ከኔ ጋር ሚሆን፣ ከልቤ የምወደው።
እሺ ልጆች፣ እና መጽሐፍ ቅዱስ ስለማያወራው ነገር የለም። ብታዩ በጣም ስለ ብዙ ነገር ያወራል። ጢሞቴዎስ ምዕራፍ 4 ላይ ምን ይላል መሰላችሁ? ጳውሎስ ደግሞ ልጁ ለሆኑ ለጢሞቴዎስ እየመከረው ነው እና ሲመክረው ምን ይለዋል? ሰውነትን ለጊዜያዊ ነገር ማስለመድ ወይ ለጊዜያዊ ነገር እንደዚህ ስፖርት መስራት ለጥቂት ይጠቅማል። ምክንያቱም እንዳንወፍር፣ ጠንካራ እንድንሆን፣ እንድንጎብዝ ያደርጋል። ግን ራስን እግዚአብሔርን ለመምሰል ማስለመድ ደግሞ ለዚህኛው ዓለም ደግሞ ለሚመጣው ምን ይላል? ይጠቅማል ይለዋል። ስለዚህ አንተ ግን እግዚአብሔርን ለመምሰል ምን በል፣ ራስን አስለምድ ብሎ ይመክረዋል። ማስለመድ ማለት ምን ማለት ነው? Exercise ማድረግ ማለት ነው። ስፖርት period አላችሁ አይደለ? ትምህርት ቤት እኮ ስፖርት period ላይ ምን ትሰራላችሁ? ትሯሯጣላችሁ። ስፖርት teacher ደግሞ ስፖርት ያሰራችኋል ምናምን አይደለ? ስለዚህ እሱ ለምን ይጠቅመናል? ለጊዜያዊ ነገር ይጠቅመናል። ቅድም እንዳልኳችሁ ብዙ አይነት ጥቅሞች አሉት። ግን ደግሞ ራስን እግዚአብሔርን ለመምሰል ማስለመድ ግን ለብዙ ነገር ይጠቅማል። ስለዚህ ሁልጊዜ ራሳችንን ምን ማስለመድ አለብን ማለት ነው? እግዚአብሔርን መምሰል ማስለመድ አለብን ማለት ነው። ከዛ በኋላ እየጠነከረ መንፈሳችን እየጠነከረ በኋላ ላይ ውሸት መዋሸት አለመዋሸት በጣም ቀላል፣ ግን ደግሞ እውነትን የምንናገር እንሆናለን ማለት ነው። እሺ፣ አንድ ጥያቄ ልጠይቃችሁ። ስፖርተኞች ኳስ ምናምን ታያላችሁ። የምትወዷቸው ስፖርተኞች ማን ናቸው? አሁን እኛ ሀገር በጣም ታዋቂው ሯጭ ማን ነው? አበበ ቢቂላ፣ ኃይሌ ገብረስላሴ አለ። ታይቶሎቹ ያሸንፋል፣ ሪከርዱ ምናምን ብጥስጥስ ያደርጓል፣ ቀነኒሳ። ከዛ ደግሞ ጥሩነሽ ዲባባ አለች ደግሞ አይደለ ከሴቶች እነሱ ምንድን ጎበዝ ናቸው። እሺ፣ ከኳስ የምትወዱት ኳስ ተጫዋች ማን ነው? እኔ ሜሲ በጣም ደስ ይለኛል። ሜሲን እወደዋለሁ። እሱ ደግሞ በቃ ኳሷ እንዴት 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 አድርጎ እንደሚያገባ ታያላችሁ አይደለ? በጣም ጎበዝ ነው ኳስ ሲጫወት። እሺ፣ ከቦክሰኛስ? እኔ ማይክ ታይሰን የሚባለው ቦክሰኛ በጣም ወፍራም ነው። እንደዚህ በቃ ምን እንደሚያክል ጡንቻውን አይታችሁታል አይደለም ማይክ ታይሰን? ስለዚህ እነሱ ምንድን ናቸው? ሁልጊዜ ምን ይላሉ ማለት ነው? እነዚህ ሰዎች ድንገት ጠዋት ሲነሱ ተኝቶ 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 ነው እንዴ ኃይሌ ሄዶ ሮጦ ሪካርዱን የሚሰብረው? አይደለም። አላወቃችሁም? አልሰማችሁትም ሲናገር ምን ያደርጋል? ሌሊት ተነስቶ ይሮጣል ይሮጣል። በቃ ራሱን ያስለማምዳል። ምን ለማድረግ? ሪከርዱን ጥስ ለማድረግ። ሁሉም ኳስ ተጫዋቾቹ ሜሲም ቢሆን ሁልጊዜ ምን ይላል? ይለማመዳል እንጂ ዝም ብሎ ተኝቶ ዛሬ ግጥሚያ አለብኝ መሄድ አለብኝ ብሎ ነው እንደሚሄደው አይደለም። ሁልጊዜ ጎበዝ ኳስ ተጫዋች ለመሆን ይጥራል፣ ይለማመዳል። ስለዚህ ከዚህ ብዙ ነገር እንማራለን። የመጀመሪያው ምንድን ነው? እግዚአብሔርን ለመምሰል ራሳችንን ማስለመድ የአንድ ቀን ጉዳይ አይደለም። በአንድ ጊዜ ልክ ሲነጋ እግዚአብሔርን ምስል ብለን ቁጭ ብለናል አይደለም። ምን ማድረግ አለ? እለት እለት ሁልጊዜ ራሳችንን ወደዛ ነው መግፋት ያለብን። ስለዚህ በጣም ብዙ ጊዜ ውሸት የሚያስቸግረን ከሆነ no፣ እግዚአብሔር ደግሞ ውሸትን አይወድም። ስለዚህ እውነትን መናገር ሁልጊዜ ራሳችንን ማስለመድ አለብን። ደግሞ በጣም ሰው የምንየጠላን የምንቸገር ከሆነ ደግሞ ምን ማድረግ አለብን ማለት ፍቅር፣ ሰውን መውደድን ራሳችንን ምን ማለት አለብን? ማለማመድ አለብን ማለት ነው። ወይ ደግሞ ስድብ የሚያመልጠን ከሆነ ስድብ ብዙ ጊዜ የሚጠላ ስለዚህ አለመሳደብን እንለማመዳለን ማለት ነው አይደለ? ይህ እኮ በጣም ቀላል ነገር ነው። ከዛ እግዚአብሔር ደግሞ ይረዳናል። ስለዚህ ሁልጊዜ ልምምድ የአንድ ጊዜ ጉዳይ ሳይሆን የመቼ ጉዳይ? የብዙ ጊዜ የሁል ጊዜ ጉዳይ ነው። ስለዚህ ከትምህርት ቤት ከጓደኞቻችን ጋር ስንገናኝ ከቤተሰቦቻችንም ጋር ስንሆን ሁልጊዜ እግዚአብሔርን ለመምሰል ምን ማለት አለብን ማለት ነው? ራሳችንን ማስለመድ።
ከዛ በኋላ የስጋን ምኞት ከቶ አትፈጽሙም በመንፈስ ብትመላለሱ ይላል አላልኳችሁም የእግዚአብሔር ቃል? ስለዚህ beat እናደርገዋለን ማለት ነው፣ እንመታዋለን። ከዛ ስጋችን ብዙ ጊዜ አይጎትተንም፣ አያሸንፈንም ማለት ነው። ተረዳችሁኝ አይደለ? ስለዚህ ሁልጊዜ እግዚአብሔርን ለመምሰል ራሳችንን ምን ማለት ማስለመድ፣ ስፖርት መስራት። ስፖርት መስራት ማለት እንደዚህ አይነት ስፖርት ሳይሆን ምን እግዚአብሔር ራሳችንን የማለማመድ ምን ስፖርት መስራት አለብን ማለት ነው። ተግባባን? እሺ ልጆች፣ ሌላ ጊዜ በሌላ ትምህርት እንገናኛለን። በሉ እኔ ወደ ስፖርቴ ልሂድ።